ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የልጆች ምግብ አሰራር እንዴት በቀላሉ ልጆቻችንን የተመጣጠነ ምግብ እንዲያገኙ ማድረግ እንችላለን። በቀላሉ ቤታችን ውስጥ በሚገኝ ነገር ተመልከቱ። እዚህ ጋ ያለው አትክልት ነው፣ ድንች፣ አበባ ጎመን አለ እዚህ ጋ። ይህ ዱባ፣ እዚህ ሀገር ዱባ የማይገባበት ምግብ የለም። ደግነቱ እኔ ዱባ እወዳለሁ በጣም ክፍለ ሀገርም እያለሁ። ይሄ ደግሞ ኪያር ነው ልጬው፣ ይሄኛው ማለት ነው። ከዱባው ቀጥሎ ያለው ልጬው የተዘጋጀ የተላጠ ነው። እዚህ ጋር ይሄ ደግሞ የተፈጨ ካሮት። ለምን ካሮትን ለምን ፈጨሁት? በቀላሉ ከነዚህ እኮ ስለማይበስል፣ ካሮት ጠንካራ ነው፣ ቶሎ ስለማይበስል አብሮ ከነዚህ እኩል እንዲበስልልኝ ነው። ተመልከቱ። ከዛ አሁን ይሄንን እንዴት ነው? ከዛ ምንድነው ከዚህ ውጭ ምንድነው የምንጨምረው? ሩዝ። በደንብ መታጠብ አለበት። ወይ ያልታሸገ ዝም ብሎ ከእንትን የሚገዛ በኪሎ የሚገዛ ከሆነ ደግሞ በደንብ መለቀም አለበት እና በደንብ መታጠብ አለበት። በተለይ የሚለቀም ከሆነ በጣም መለቀም አለበት። ጠጠር የሚባል ነገር ውስጥ መኖር የለበትም ለልጆቹ፣ ምክንያቱም እነሱ መናገር ስለማይችሉ ቀጥታ ወደ ሆዳቸው ስለሚገባ እነሱ ማወቅ taste ማለት ስለማይችሉ ማለት ነው። እንደዚህ ነው። ከዛ ምንድነው ሽንኩርቱን እያበሰልኩ ነው። ሽንኩርቱን ተመልከቱ፣ ተመልከቱ። ቁሌት ነጭ ሽንኩርት እና ቀይ ሽንኩርት አዩት። አሁን እዚህ ጋር ምንድን ነው የምጨምረው? ሁሉንም አትክልት እዚህ ጋር ጨምራለሁ። ከዛ ቅመም እዚህ ጋር ጨምራለሁ። እርድ፣ ትንሽ እርድ፣ ሁሉም ቅልቅል ቅመም ነው። እርድ፣ ዝንጅብል፣ ምን ብዙ ነገር ቅልቅል ቅመም ነው። ይሄንን ጨምራለሁ ትንሽ። ከዛ ጨው ጨምራለሁ። ብዙ ቅመም መጨመር አያስፈልግም። ለምን ነፃ ነው። ይሄም ትንሽዬ color እንዲያሳምር ያህል ነው እንጂ አስፈላጊ አይደለም። ይሄ አትክልቶች፣ ይሄ የተፈጨው ካሮት። ከዛ ምንድነው የምናደርገው? እነዚህን ሁሉንም ወደ ድስቱ እንቀላቅላለን ማለት ነው። እሺ፣ አሁን ካሮቱን ጨምራለን። ከዛ እዚህ ጋር ያሉትን አትክልቶች ወደዚሁ እንቀላቅላለን። ሩዛችንን ጨምራለን። ከዛ እዚህ ጋር ቅመም ትንሽ እንጨምራለን። አንድ ማንኪያ፣ አይዋ፣ አንድ ማንኪያ ትንሽ እንጨምራለን። ብዛት ስላለው ብዙ አትክልቱ። ከዛ ጨው እንጨምራለን። ጨው እንደዚሁ መመጠን እንችላለን፣ ግን በጣም ትንሽ ቢያንስ ልጆች ትንሽ መሆን ያለበት፣ አያስፈልግም። ከዛ እዚህ ጋር የፈላ ውሃ አለኝ። ትንሽ ስለቆየ እንደገና አፈለዋለሁ። አይዋ። ከዛ ምንድነው ይሄንን የፈላ ውሃ ጨምሬ በቀላሉ ይሄንን ውሃውን ከጨመርኩ በኋላ ምንድነው የማደርገው? ከድነዋለሁ። ከዛ እንትኑን ትንሽ ቀንሰዋለሁ፣ ፋየሩ ይሄን እንትን እንዳይል። አሁን ላይ እንደውም በጣም ትንሽ ግን ትንሽ ጨምረዋለሁ። ከዛ ትንሽ ካለ በኋላ ደግሞ power ኡን እየቀነስኩ ለ40 ደቂቃ አበስለዋለሁ። አሁን ፈልቷል፣ ጨምራለሁ። ተመልከቱ። እዩት እንዴት እንደ color አሁን ራሱ ያምራል። ሲበስል ደግሞ አሁን ራሱ በቀላሉ ተመጣጣኝ ምግብ ለልጆቻችን ቤት ውስጥ በምናገኘው በትንሽ ነገር። ይሄ ማለት የታሸገ ምግብ የ corn flakes፣ ሴሪላክ ቀን ሙሉ መብላት የለባቸውም። ሴሪላክ ቢያንስ ጠዋት አንዴ ከበሉ ከዛም ይሄንን ከዛም በኋላ ባሉ ሰዓታቶች ይሄን ነው መመገብ ያለባቸው። ለምን ብዙ ጥቅም አለው። በጣም እንዳይወፍሩ ያደርጋቸዋል። በጣም በቃ ምን ልበላችሁ የምር በጣም ይሄን የምሰራው ለ2 አመት ለአንድ ልጅ ነው። ይሄ ለ3 ቀን ፍሪጅ ውስጥ እንደዚሁ ከበሰለ በኋላ በፕላስቲክ ሳይሆን በብረት ወይም ማነው በጠርሙስ በሆነ እቃዎች አስቀምጠ። ጠርሙስ ስላችሁ እንዴት ነው? ቆይ አሳያችኋለሁ። እንደዛ እዩት። አሁን ይሄንን እንከርናለን እንከርናለን። ከዛ እንከርናለን፣ ይሄንን እናጸዳለን። የላ ከዛ ምንድን ነው እንደዚህ እናደርጋለን። እኔ አሁን ይሄንን ለ2 አመት ልጅ ነው የምሰራው፣ ግን ከዛ በታች ላሉ ከ6 ወር ጀምረው ላሉ ህጻናት እኔ አሁን ይሄንን እንደዚሁ እንደሆነ በማስበዋለሁ የተወሰነ ጠቀቅ ማለት እንትን አለው፣ ግን ለ6 ወር ለ7 8 ወር ልጆች ይሄንን ለመመገብ እንትን ምንድን ነው የምናደርገው? ይሄ ከበሰለልን በኋላ ትንሽ አውጥተን አቀዝቅዘን ወይ በጁስ ማሽን ወይ በሽንኩርት ማሽን እንፈጨዋለን። ከዛ ፈጭተን እናስቀምጠዋለን ፍሪጅ ውስጥ። እሱን በየሰዓቱ በመቀነሻ ላይ እያሞቅን የምንሰጣቸው። እንደገና እያሞቅን በምንሰጥ ሰዓት የምንፈልገውን ቅጥነት፣ ውፍረት አይታችሁ ልጆቹን መገቡታን በምትሉት በእናንተ እንትን እናንተ በምትመጥኑት ልጆቹ እንደዚህ በዚህ ቅጥነት በዚህ ውፍረት በምትሉት መጥናችሁ አስተካክላችሁ መስጠት ትችላላችሁ። እኔ አሁን ልጁ ጠዋት ነው፣ ጠዋት አንዴ ነው ሴሪላክ የሚመገበው እንጂ ባለው ሰዓት ይሄንን ነው የሚመገበው። ከዛም ባለፈ ይሄንን በየ3 ሰዓት ልዩነት ይሄንን ነው የሚመገበው። ይሄንን ቀጣይ አሁን ይሄ ሲያልቅ ደግሞ ምንድነው የምሰራው? ሩዝ በ chicken እሰራለሁ፣ በዶሮ። እሱን እንደዛው። እሱን ለ2 ቀን መቆየት የለበት። ለ2 ቀን ስላችሁ ዛሬ ከሰራሁት ዛሬና ነገ እስከ ተወሰነ ሰዓት በዛት ነው የሚመገበው። እና እስቲ አስተያየት ካላችሁ ሀሳብ ንገሩኝ። ግን ሰርታችሁ ለልጆቻችሁ አትክልት ስጡ። በቀላሉ የምናገኘው ነገር ስለሆነ በየቤታችን። ቻው፣ አመሰግናለሁ።